ሰላም ሰላም የተከበራችሁ የኢትዮ ሳይንስ ቴክ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ ሁላችሁም ልትጠቀሙ የሚገባ ሶስት ምርጥ አፕሊኬሽኖችን ይዤላችሁ መጥቻለሁ። እስከ መጨረሻው መከታተል እንዳትረሱ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በዚህ ዩቲዩብ ቻናል ሙሉ የቴክኖሎጂ መረጃና የ app review እንዲሁም ደግሞ የዩቲዩብ tip ኦች በስፋት የሚሰጡበት የዩቲዩብ ቻናል ስለሆነ ተጠቃሚ እንደምትሆኑ ምንም አልጠራጠርም። ይህም ቪዲዮ ደግሞ like በማድረግ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ app ኦቹ እንገባለን። የመጀመሪያው app እዚህ ጋር የምታዩት app ነው። Neon Art ይባላል። Neon Art በጣም ምርጥ የሆነ application ነው። ፎቶአችሁን በፈለጋችሁት አይነት መልኩ ልታሳምሩበት የምትችሉበት ምርጥ የሆነ application ነው ማለት ነው። ይህንን application download በማድረግ ፎቶአችሁን እንደፈለጋችሁ በነፃ ማሳመር ትችላላችሁ ማለት ነው። ያለምንም የ editing ጥበብ ራሳችሁ ፎቶ ማሳመር ትችላላችሁ ማለት ነው። ስለዚህ Neon Art ን download በማድረግ መጠቀም ትችላላችሁ። አሁን ወደ ሁለተኛው application እንሄዳለን። ሁለተኛው application ደግሞ እዚህ ጋር የምታዩት application ነው። የ application ኑ ስምም Duolingo ይባላል። ምርጥ የሆነ application ነው። ይህ application ከ100 በላይ የውጭ ሀገር ቋንቋዎችን በነፃ የሚያስተምር ምርጥ የሆነ application ነው ማለት ነው። እናንተም ይህንን application download በማድረግ በነፃ የፈለጋችሁትን አይነት ቋንቋ መማር ትችላላችሁ ማለት ነው። እንደምትጠቀሙበት ምንም አልጠራጠርም። አሁን ደግሞ ወደ ሶስተኛው application እንገባለን። ሶስተኛው application ደግሞ Black Wallpaper ይባላል። ምርጥ የሆነ የስልካችሁ የ HD wallpaper የያዘ ምርጥ የሆነ application ነው። ይህ application በነፃ ነው wallpaper ኦቹን download እንድታደርጉ የሚፈቅድላችሁ ማለት ነው። በጣም ምርጥ የሆነ application ነው። በ HD quality ነው ይህ application የሚሰራው ማለት ነው። በዛ ላይ አዳዲስ የሆኑ wallpaper ኦችን በየጊዜው update በማድረግ እንድትጠቀሙ ያደርጋል ማለት ነው። እንዲሁም በጣም ተወዳጅ የሆኑትን በማስመረጥና በ category የፈለጋችሁትን አይነት wallpaper ኦች ለስልካችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህን application ኖች መጠቀም ትችላላችሁ። ምርጥ የሆኑ application ኖች ናቸው። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቸር ሰንብቱ።